እንዴት ናችሁ? አይኔ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት ልመልስ የምፈልገው የአንድ እህቴን ጥያቄ ነው። ይኸውም እንግዲህ በኢሜይል ነው የመጣው። መጀመሪያ ጥያቄውን እናንብበው። እህቴ እንደምነሽ? ቪዲዮዎችን ከተመለከትኩ በኋላ ምናልባት ለሁሉም ግራ የገባ መፍትሄ ከእግዚአብሔር በታች ከስራ ልምድሽ አንጻር አንቺ ጋር ካለ እንድትመክሪኝ እና እንድታማክሪኝ በመፈለግ ነው። ዶክተሮችም ሆኑ የአእምሮ ሐኪሞች፣ ሽማግሌዎችም ሆኑ የሴቶች መብት ተሟጋቾች ከችግሩ ከባድነት የተነሳ ባለቤቴን እንድፈታውና ለልጆቼ እንድኖር አጥብቀው ነግረውኛል። ነገር ግን ከባድ መሆኑ ቢታወቀኝም ፍቺን አማራጭ አድርጎ መቀበሉ በጭራሽ ማሰብ አልፈለግኩም። ሌላ መፍትሄ እየፈለግኩ እገኛለሁ። ፈቃደኛ ከሆንሽ እና የምትችይ ከሆነ እባክሽ አማክሪኝ ይላል። እና እውነት ለመናገር ይሄንን ሳነብ ማለት ነው እንዴት እንደምታዩት እናንተ አላቅም፣ ግን እያንዳንዱን ቃላቶቹን ብትመለከቱ በተለይ መጀመሪያ አካባቢ ዶክተሮችም ሆኑ የአእምሮ ሐኪሞች፣ ሽማግሌዎችም ሆኑ የሴቶች መብት ተሟጋቾች ከችግሩ ከባድነት የተነሳ ይሄን ትዳር ፍቺ፣ ለልጆችሽ ኑሪ ብለውኛል። እና ውይ እኔ እንዲህ አይነት ነገር ሳነብ በጣም የሚያንገበግበኝን ነገር ልንገራችሁ። እዚህ ጋር ስለ ልጆቹ አንድ የተባለ ነገር የለም። አሁን እዚህ ሳነብ ማለት ነው ስለ ልጆቹ ምን አይነት እሳት ውስጥ እንዳሉ ስለ ልጆቹ እናትየዋ ራሱ አልተናገረችም። እና በጣም ነው ያዘንኩት ሳነብ። ምክንያቱም ልጆች አይደለም ስቃይ የበዛበት ህይወት ውስጥ ማለት ነው እናትና አባት የሚጣሉበት፣ ሰላም ፍቅር የሌለበት አይደለም ይሄ ሁሉ ሰው ፍቺ ይሄ ህይወት አይደለም እየተባለች ያለችበትን ኑሮ አይደለም ትንሽ እንኳን ቆጣ ስንላቸው አይታችኋል ልጆቻችን እንዴት እንደሚደነግጡ፣ እንዴት ስነ ልቦናቸው እንደሚጎዳ፣ እንዴት ማንነታቸውን እንደምንቀይር። እና አይገባኝም ምን አይነት እናት እንደዚህ አይነት ነገር ውስጥ እያለፈች፣ እኔ ማወቅም የለብኝም ምን ውስጥ እያለፈች እንደሆነ እውነት ለመናገር። በቃ ይሄ ሁሉ ሰው ካላት እኔ ብአናግራት በስልክ ወይም ባወራት በቃ የአመታት ስቃይና መከራ እንደምትነግረኝ ነው። እና እዚህ ጋር ልጆቼ ይጎዳሉ ወይም ልጆቼ እየተሰቃዩ ነው አለማለቷ ራሱ ከፋኝ። እኔ እውነት ለመናገር ማለት ስለ እሷ ብቻ ነው እያወራች ያለችው፣ እኔ ብቻ እያለች ነው። እኔ ፍቺን እንደ መፍትሄ መውሰድ አልፈልግም፣ ሌላ አማራጭ እፈልጋለሁ። እውነቱን ልንገርሽ የኔ እህት፣ ሰው ሰውን መቀየር አይችልም። አንድ ሰው መቀየር የሚችለው ራሱ የራሱ motivation ካለው ነው፣ ምክንያት ካለው ማለት ነው የሚቀየርበት። ምሳሌ ልስጣችሁ። አንድ ሰው ዝም ብሎ ጤነኛ ያልሆነ ምግብ ሲበላ ሁሌ ብታዩት እና ይሄ ነገር እኮ ለጤና ጥሩ አይደለም፣ አንድ ቀን የልብ ህመም በሽታ ያመጣብሃል ወይም የስኳር በሽተኛ ያደርግሃል እና አትብላ፣ እነኚህ ነገሮች ጥሩ አይደለም፣ ሰውነትም እየጨመረ ነው ብላችሁ አንድን ሰው ብትነግሩት ያ ሰው እናንተ ስለነገራችሁት አይደለም የሚቀየረው። ራሱ ግን motivation ካለው፣ ለምሳሌ ሐኪም ቤት ሄዶ ዶክተሩ heart attack ሊይዝክ ልትታመም የሆነ ሳምንታት ነገር ቀርቶሃል ወይም ደግሞ ስኳር ከፍ ብሏል እና በጣም ችግር ውስጥ ልትወድቅ ነው ብሎ ከነገረው አሁን ይህ ሰውዬ ምን አለው ማለት ነው? Motivation አለው ራሱን ለመቀየር፣ ለማሻሻል፣ ጥሩ ምግብ ለመመገብ፣ ምክንያቱም ልትሞት ነው ስለተባለ ማለት ነው። ሰው ስለነገረው ሳይሆን ልትሞት ነው ስለተባለ እና ስለተነገረው ያ motivation ይሆነዋል ማለት ነው፣ በህክምና ወይም በሚያምነው ባለሙያ ማለት ነው። ልክ እንደዛ ሁሉ ምንም እዚህ ነገር ውስጥ እውነት ለመናገር ገብቼ ላናግራት ሁሉ ፈቃደኛ መሆን አልፈለግኩም። ምክንያቱም እኔ እዛ ጋር ዶክተር እያማከረች ነው፣ የሴቶች ተሟጋቾች በጣም ብዙ ሰው አጠገቧ አለ እና ትክክለኛ መሆን ያለበትን ነገር እየነገሯት መንገዱን እያሳዩት ነው እና እሱን አልፈልግም ብላ ሌላ መፍትሄን እየፈለገች ያለችው እንደሚመስለኝ ከሆነ ሰውየው መቀየር ማለት ነው። ሰውየውን ደግሞ መቀየር አይቻልም። ሰውየው ራሱ ነው ሊቀየር የሚችለው። ትዳርን በተመለከተ ስናገር ብዙ ጊዜ ምን ብያለሁ? ጥሩ ሰው ፈልጋችሁ አግቡና በስነስርዓት treat አድርጉት፣ ያን ሰው ጥሩ ትዳር ይኖራችኋል። መጥፎ ሰው አግብታችሁ ልትቀይሩት አትችሉም። ክፉ ሰው አግብታችሁ ደግ ልታደርጉት አትችሉም። ምቀኛ ሰው አግብታችሁ ሌላ ሰው ልታደርጉት አትችሉም። እና ሰውየው መጀመሪያ ስርዓት ያላቸው decent የሆኑ ጥሩ ወንዶች አሉ፣ ፈልጋችሁ አግቡ ነው ለሴቶች የምመክረው። ሴቶችም እንደዛ፣ I mean ወንዶችም እንደዛ አግቡ። ከዛ በኋላ ያን ሰው ለመቀየር የምትገቡት ግብግብ አይኖርም ማለት ነው። ከጥሩ ሰው ጋር ከሆነ የምትነጋገሩት፣ እናንተን የሚያከብር ሰው ከሆነ፣ ጥሩ ሰው ከሆነ ከመጀመሪያው ምንም የሚያሰቃያችሁ ነገር የለም። ችግሮች እንኳን ቢመጡ ቁጭ ብላችሁ ተወያይታችሁ መፍታት ትችላላችሁ። ፍቅሩ መተሳሰቡ ካለ ለማንኛውም ለሚመጣባችሁ ፈተና፣ ህይወት ሁሌም ውጣ ውረድ አላት። በዛ ውጣ ውረድ ስታልፉ ከጥሩ ሰው ጋር ከሆናችሁ ያላችሁት ፈተናው ችግሩ ሁሉ በምን ልበላችሁ በፍቅር በደስታ እየተቃቀፋችሁ እየተጋገዛችሁ አይዞህ አይዞሽ አለሁልህ አለሁልሽ እየተባባላችሁ ችግሮችን ሁሉ መወጣት ትችላላችሁ። በደስታ ጊዜ ደስተኛ ትሆናላችሁ። በመጥፎ ሰዓት ጊዜ ደግሞ እጃችሁን እንደተያያዛችሁ ያን የመጥፎና የከባድ ጊዜ ችግር ታሳልፋላችሁ። ሰው የማይሆን ሰው አግብቶ ከዛ በኋላ ያን ሰው ተቀየር ለሚል ሰው ግን እውነት ለመናገር መቼም እኔ መፍትሄ የለኝም፣ ማንም ሰው መፍትሄ የለውም። እና እህቴን የምልሽ ነገር ምንድነው፣ አንደኛ ያለሽበትን ነገር በደንብ ቁጭ ብለሽ አስተውይና ስለ ልጆቹ እንድታስቢ እፈልጋለሁ። አሁን እያሰብሽ ያለሽው እኔ መፍታት አልፈልግም፣ ስለዚህ በቃ የሆነ ነገር ይከሰት እያልሽ ነው። እና እርግጠኛ ነኝ በኖርሻቸው አመታት ሁሉ አንቺ የምትችይውን ሁሉ ነገር ሞክረሻል፣ ጥረሻል እና ብዙ ነገር አድርገሻል፣ አልተሳካም። እና ስለዚህ እኔ ከዚህ በኋላ ስለ ራስሽ ብቻ ማሰቡን ትተሽ ስለ ልጆችሽ ብታስቢ ደስ ይለኛል። ምክንያቱም እነኚህ ልጆች በስቃይ ውስጥ ከሆነ ያሉት፣ በችግር ውስጥ ከሆነ ያሉት፣ የአንቺ ስቃይ፣ የአንቺ መከራ፣ ከባልሽ ጋር የምታሳልፊ ነገር፣ አባታቸው የሚያደርገው ነገርም ካለ አንቺም አብረሽ ተባባሪ ነሽ ብዬ አስባለሁ። እውነት ለመናገር ለምን እንደዛ እንደምል ልንገራችሁ። እኔ abuse የምደረግ ከሆነ፣ ባሌ እኔን የሚጎዳኝ ከሆነ ያለ እኔ ፈቃድ እኔን ሊጎዳኝ አይችልም። እኔ ፈቃደኛ መሆን አለብኝ ለመጎዳት መጀመሪያ ማለት ነው። ምን የሚባል ነገር አለ? አንዴ ከጎዳኸኝ ጥፋቱ ያንተ ነው፣ ሁለተኛ ከጎዳኸኝ ግን ጥፋቱ የኔ ነው አይደል? ምን ለማለት ፈልጌ ነው? እቺ እህቴ ማለት ነው ጉዳቱ እየደረሰባት ተቀብላ ዝም ብላ በመኖሯ ያ ጉዳት ደግሞ እሷ ላይ የሚደርሰው ጉዳት ወይም abuse የሚደረጉ ሰዎች abuse እንዲደረጉ ትልቁ ሚና የሚጫወቱት እነሱ ናቸው። እሺ፣ ግን ይሄን ስላችሁ ለመፍረድ ፈልጌ አይደለም። ማለት እኔ መፍረድ አልፈልግም። ምክንያቱም ያንን abuse ለመቀበል እነኛ ሰዎች በተለያየ ነገር ውስጥ እያለፉ ሊሆን ይችላል። አስተዳደጋቸው ላይም ችግር ሊኖር ይችላል እና ያን abuse የሚደረጉትን የሚሰቃዩትን ነገር ለመቀበል ሌላ መፍትሄ እና ሌላ መውጫ የሌለ ስለመሰላቸው ነው። ከፍርሃትም አንጻር ሊሆን ይችላል። ትቼው ብሄድ እንዲህ ያደርገኛል ወይም እንዲህ አይነት ችግር ውስጥ የበለጠ ወድቃለሁ ወይስ ልጆቼ እንዴት አሳድጋለሁ ብላ አስባ ሊሆን ይችላል። ዞሮ ዞሮ ማንኛውም እኛ ጋር ችግር ነው ብለን የምናስበው ነገር ችግር መሆኑን አውቀን ትተነው መሄድና መጓዝ ከቻልን ወደ ሌላ ችግር ሳይሆን የምንገባው ቢያንስ ቢያንስ አንዱን ችግር ትተናል ወደ ሌላ መፍትሄ ነው የምንሄደው። ፈተና ሊያጋጥመን ይችላል። አዎ፣ ለውጥ ሲመጣ ሁል ጊዜም ቢሆን ያስፈራል። ማንኛውም ለውጥ ከመጥፎ ነገር ወደ ጥሩ ለውጥ እንኳን ስንሄድ ሰውነታችን የለመደውን ነገር ስለሚፈልገው ወዳልለመደው ነገር ስንገባ ያስፈራናል። እና እኔ የምልሽ ግን ምንድነው፣ ለልጆችሽ አስቢላቸው፣ ለልጆችሽ ቅድሚያ ስጪ እና ከዚህ ችግር እነኚህ ሁሉ የሴቶች መብት ተሟጋቾች አሉ ብለሻልና ብዙ የሚረዳሽ አካል ያለ ይመስለኛል። እና ተነጋግረሽ ለልጆችሽ ቅድሚያ ሰጥተሽ ህይወትሽን መቀየር ይኖርብሻል። አለበለዛ አንቺ ብቻ ሳይሆን እዚህ ቦታ ላይ እየተጎዳሽ ያለሽው ልጆቹ ናቸው። ልጆቹን አስቢያቸው እና አንቺ ከምትኖሪው ኑሮ የባሰ እንደውም የተበላሸ መጥፎ ኑሮ ወደፊት የሚኖሩ ልጆችን እያፈራሽ በጣም የሚያዝኑ በጣም የተበደሉ ልጆችን እያሳደግሽ እንደሆነ እንድትገነዘቢ እፈልጋለሁ። ስለዚህ መፍትሄው እጅሽ ላይ ነው ያለው፣ አንቺ እጅ ላይ ነው ያለው። ምን አይነት ችግር ውስጥ እንዳለሽ እኔ detail ማወቅ የለብኝም። ከምትነግሪኝ ነገር ግን ከባድ ይመስላል። ስለዚህ የሚረዱሽ አካሎች አጠገብሽ ያሉትን ተጠቅመሽ ከዚህ ችግር ወጥተሽ ህይወትሽን ማስተካከል አለብሽ። ባልሽ ጋር አብረሽ ለመኖር ዘላለም ከፈለግሽ እና ባልሽ ይቀየራል ብለሽ ካሰብሽ የሚቀየረው አንቺ ከዚህ ጉዳይ ወጥተሽ ትተሽው ሄደሽ ከውጭ ሆነሽ ነገሮችን በንግግር እንደዚህ ልታደርገኝ አትችልም፣ እነኚህ ነገሮች በእኔ ላይ ልታመጣ አትችልም፣ ልጆቻችን እየተጎዱ ነው፣ ይሄን ይሄን አስተካክል፣ ይሄን ይሄን አድርግ፣ ካደረግ እኔ ተመልሼ እመጣለሁ፣ አብሬ እኖራለሁ እያልሽ መነጋገር ትችያለሽ። ከውጭ ሆነሽ ማለት ነው። ልጆችሽን protect አድርገሽ ልጆችሽን አድነሽ ልጆችሽን ከችግር ካወጣሽ በኋላ አንቺም ከዛ ችግር ራስሽን ካወጣሽ በኋላ በመነጋገር ሰውየው ቅድም እንዳልኩት ማለት ነው አንድ ሰው motivated ሲሆን መቀየር ይችላል። አንቺንና ልጆቹን ካጣ ያለ አንቺና ያለ ልጆቹ አልኖርም ካለ ራሱን መቀየር ይችላል። ግን ያ ውሳኔ የእሱ ነው እንጂ ያንቺ አይደለም። የአንቺ ውሳኔ እዚህ ጋር ግን ምንድነው? እኔ እንደዚህ treat መደረግ የለብኝም፣ እንደዚህ treat እንድደረግ አልፈቅድም፣ ልጆቼ እንዲህ አይነት ችግር ውስጥ እንዲሆኑ አልፈቅድም ብለሽ ለራስሽና ለልጆችሽ መቆም የአንቺ ግዴታሽ ነው። ውዴታሽ ብቻ ሳይሆን ግዴታሽ ነው። ትክክለኛ እናት ከሆንሽ፣ ልጆችሽን የምትወጃቸው ከሆነ፣ ልጆቼ ጥሩ ሰው ነኝ ካልሽ፣ ልጆችሽን ከችግር መጀመሪያ ማውጣት አለብሽ። ምክንያቱም የአንቺ ኃላፊነት፣ የመጀመሪያ ኃላፊነቶችሽ እነሱ ናቸው። ባልሽ adult ነው፣ ትልቅ ሰው ነው፣ ራሱን ችሎ መኖር የሚችል ሰው ነው፣ በምርጫው እየተጓዘ ያለ ሰው ነው። እነኚህ ህፃናት ግን የሚመርጥላቸው ሰው የለም። እና አንቺ ማገናዘብ ማስተዋል ከቻልሽ፣ እዚህ ሁሉ ችግር ውስጥ ነኝ እያልሽ እያማከርሽ ነው ያለሽው፣ የሚረዱሽን ሰዎች እየፈለግሽ ማለት ነው፣ ከዶክተሮችንም ጭምር። ስለዚህ እነኚህ ልጆች ከችግር አውጫቸው፣ በእጅሽ ነው ሁሉ ነገር ያለው ለማለት ፈልጌ ነው። ይህን ይመስላል እንግዲህ አድማጮች፣ በዚህ ጉዳይ ላይ ምን ትላላችሁ? እስኪ እናንተንም ሀሳብ መስማት ፈልጋለሁ። ከዛ በተረፈ ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ share አድርጉ። ለሰጣችሁኝ ጊዜ እጅግ በጣም ነው የማመሰግነው። መልካም ቀን። Bye.